ቢጠወልግ እንጂ አልደረቀምና፣ ቢጠወልግ እንጂ አልደረቀምና፣ እድሜን በሙሉ ስፈልግሽ ኖሬ ጊዜው ደረሰና አገኘሁሽ ዛሬ። እድሜን በሙሉ ስፈልግሽ ኖሬ ጊዜው ደረሰና አገኘሁሽ ዛሬ።
እሺ፣
ተመልሰናል ተመልካቾቻችን። እሺ አብርሽ ዘጌ እንዴት ነህ?
ከተዋናይት ሜሮን በጣም የማይረሳኝ ነው። በተለይ ተዘርግቶ እንደዚህ መኪናውን ተደግፎ ያለው በጣም በዘጠናዎቹ በጣም ተወዳጅ የነበሩ ሙዚቃዎች አሉ። ከነዛ መካከል አንዱ እንደመሆኑ ይሄ ደግሞ ትዕይንት በጣም በተለየ መንገድ ብዙዎቻችን የምናስታውሰው ከሆነ ለተመልካቾቻችን ጥቂት እናጋራቸው ብለን የቀረጽ ነው።
አዎ፣ ወደ ዘጠናዎቹ ለምን በሀሳብና በወሬ ብቻ ሳይሆን በምስል መለስ አንልም ብለን ነው ይሄንን ያስታወስነው። ዘጠናዎቹ ላይ በርካታ ጉዳዮች የሚነሱ ጉዳዮች አሉ። የብዙዎቻችን የጋራ ትዝታ ስለሆኑ ማለት ነው። ለምሳሌ የሙዚቃ የቪዲዮ ክሊፖች ሊሆኑ ይችላሉ። የክሊፕ አሰራሮች አጠቃላይ ሌሎች choreography ም ሊሆን ይችላል። የማስታወቂያ ስራ ሊሆን ይችላል። በብዙ በኪነ ጥበብ ዘርፍ ላይ የዘጠናዎቹ የራሱ የሆነ ትዝታ አለው። በ normal በህይወታችን ደግሞ የልጆች አስተዳደግ ትዝታችን አለ። ለምሳሌ የዘጠናዎቹን ጨዋታ ብናይ ሁላችንም ተጫውተን ያደግነውን ጥራ ብልህ አሁን እኔ የተጫወትኩትን ነው የምጠራው እና በዚህ እድሜ ያለው ሰው የጋራ ትዝታ የምናነሳቸው ብዙ ነገር አለ። ለምሳሌ የክረምት ወቅት አሁን ክረምት ስላለን በየአካባቢው እንዳያጠራሩ ይለያይ ይሆናል። ለምሳሌ ዲሞ፣ ቲንግ፣ ዝላይ፣ ገበጣ አይነት ጨዋታዎች ተጫውተን ያደግነው እና ሁላችንም ቤት ውስጥ ሁላችንም ሰፈር ውስጥ የነበረ ጨዋታ ነው።
ልክ ነው። አብሮ አደጌ ነው እንዴ እንላለን እኮ። ለምሳሌ የሆነ post ኦችን ስንመለከት እንደዛ እንላል ነበረ እንዴ፣ እኔ ከኔ ጋር ነው እንዴ ያደገው እስክንል ድረስ በዛ ደረጃ የምንጋራቸው ነገሮች በሀገር ደረጃ ማለት ነው። በጣም የሚገርመው የኛ ብቻ አይደለም፣ እናቶቻችን ሁላ ነው የሚመሳሰሉት ታሪካቸው ሲወራ። ለማንኛውም
አዎ፣ ቁጣቸው፣ ምክራቸው ሁሉም ይመሳሰላል እና እውነት ነው አብረን ያደግን እስኪመስል ድረስ ነው። እና ይሄንን ለማስታወስ ነው ወደ ዘጠናዎቹ የተመለስነው። በቪዲዮ ክሊፕ የአብርሽ ዘጌት እድሜን በሙሉ የሚለውን አነሳን እንጂ ዋናው ጉዳያችን ወደ ዘጠናዎቹ የ choreography ዳንስ ጉዳይ ልናነሳ ነው። ይህንን ያዘጋጀችልን ደግሞ ማህሌት ተክለ ብርሃን ናት። እሱን ተከታትለን ተመልሰን እንገናኛለን። ፋና ቀለማት ይቀጥላል።
ዛሬ ለመፍዘዝ ነቃ በሉ ወንዶች፣ ምንድነው መተከዝ? እንደኔ ደንሶ ቆንጆዋን ሴት መያዝ።
ዘጠናዎቹ by the way የዘመናዊ ዳንስ አብዮት ወይም inspire ያደረገ ዘመን ነው ያ ዘመን ማለት ነው። በእኔ ልጅ ሆኜ ግን ተከታታይ ነበርኩኝ። በእነሱም አንድ እኔ inspire ሆኛለሁ እና በጣም ደስ ይል ነበር የዛን ጊዜ።
Almost እንግዲህ እኛ ስንጀምር 3፣ 4፣ 5 አካባቢ ነው እንደዚህ የጀመርነው እና በጣም challenge ነበረው። በጣም ከባድ ቴክኖሎጂ የሚያናከል ሌሎች ሀብታም ሰዎች ካልሆኑ በስተቀር ኢንተርኔት ለመጠቀም አትችም፣ ማየትም አትችም እና እንደ ልብ access ም ስላልነበረ በራሳችን ጥረት ነበር የምንሰራው።
ዘጠናዎቹ ላይ ህብረት ትርኢት ላይ ነበር የሚቀርበው። አንድ በቃ ክሊፕ የሚቀርብባቸው ነገሮች ህብረት ትርኢት ሮብ ሮብ ማታ 3 ሰዓት፣ ሐሙስ ትልቅ discussion ነበር። እዛ ላይ ድንገት አንድ music video አየን ማለት፣ ዳንስ ያለው አየን ማለት በጣም ነበረ የምናወራው ስለዛ ማለት ነው።
እኔ የሚደንሱ ልጆችም የዛን ጊዜ የሚደንሱ ልጆችም ከታየ ከተማ ይዞሩ ነበር። ከነሱ ጋር መሄድ በራሱ ዝነኝነት ነበር። በቃ ሰው መርጠው ሁሉ ነበር የሚሄዱትና በጣም ትልቅ ትልቅ ለዳንስ የነበረው ቦታና ይሄ እንቅስቃሴ የሚባለው ነገር ወደ ሰዎች የሚደርስበት ጊዜ ነበር። ይሄ modern ኡ ነው የምልሽ።
ምትሃት አላቸው አፍዛ ደንግዝ መንትያ ቅኝቶች ባቲና ብሉዝ።
ቴሌቪዥን ታያለሽ። እንደገና ደግሞ ከተለያዩ ሰዎች ቪዲዮዎችን በማየት VHS CD እንትኖች ነበሩ ታስታወሽ፣ እንደገና ሲዲዎች ነበሩ በብዛት፣ በእነሱ እያስገለበጠን እናይ ነበር እና ያንን ያንን እያየን ሞክር ነበር። ከዛ ውጪ እኔ በራሴ ጥረትም የራሴን ነገር መስራት ጀመርኩኝ።
መዘጋጃ ቤቶች፣ አገር ፍቅሮች ዳንስ እዛ አካባቢ በደንብ ስለሚሰራ የነበረ ማለት ነው እና ይፎካከራሉ። እነሱን ነገሮችን ስታያቸው አንቺም ትሳቢያለሽ እንደነሱ ለመሆን እንደነሱ ለመስራት ምናምን። እና እኔ በጣም እንደውም ስበውኝ ነው immediately የሚገኙበት ራስ ቲያትር ስለነበረ immediately ሄጄ ራስ ቲያትር በጣም ትንሽ ልጅ ነኝ ሄጄ አስገቡኝ አልኩኝ እና የአብዲሳ አጋ ልጅ choreographer ነበረች። አሁን ነፍሷን ይማርና እጅጋየሁ ትባላለች። ጎበዝ choreographer ናት፣ ሴት choreographer ነው፣ የኢትዮጵያ choreographer ናት። አታኛ ልጆቹን ያቸው አንተ እንደዚህ ነህ። ቲያትር ቤት ደግሞ ስትገቢ ሜትር ከ70 ግድ ነው በቃ common። እንደዛ ካልሞላሽ አሁን እኮ free ነው የለም አያቸው ልጆቹ ነው። እስከዛ ግን በቃ ምናምን ነው። ግን የነበረኝ passion ስታየው እዛ ከነሱ ሲሰሩ ስትሰሪ መጨረሻ ላይ መዘጋጃ ቤት ውድድር ሲመጣ ወደዛ ገባሁ ማለት ነው። የሚነሱት ከራሳቸውም ባህል ይነሱና ግን የሆነ ነገር ይጨምሩበታል። እንዴት አይምሯቸው ውስጥ እንደሚገባ I don't know። ያው ሙዚቃው ቢሆንም እንትን የሚሰጣቸው rhythm ኡን ግን ከሀገራቸው ባህልም የሆነ ነገር ይወስዱና ግን እንደምንም እንደምንም አድርገውት ብቻ ያመጡታል። ይፈጥሩ ነበር የሆነ ፈጠራ ምንድናት አንድ element አንድ vibe የሆነችን እሷንም በመደጋገም ማስለመድ ነበር እዛ አካባቢ ማለት ነው። እሷ ትጋባለች ሰው ላይ እሷን ይዘው ነበር የሚሰሩት እና የዛ choreography የሚሰሩትም ልጆች የልጆቹ ብቃትም ይወስነዋል። በደንብ የማውቀው ኢሳያስ ቻርሊ ማለት እንደው የልፋቱን ምኑን ምኑን ያላገኘ ዳንሰኛ፣ ምርጥ ዳንሰኛ ኢሳያስ ይሰራ የነበረው መጀመሪያ ሀገር ፍቅር ነው። ከዛ ብሔራዊ ቲያትር ይሰራ ነበር። ግን ከዛም አልፎ በግሉ አስሶ መርጦ ዘፋኝ አናግሮ የሆነ ነገር ጨምሮ ወደ ሚዲያ የሚያመጣ ልጅ ነው እና በጣም creative ነው። ሰርቶ የሚያሰራ ልጅ ነበር እና ለዘጠናዎቹ ብርቅ ነው።
ለዘፈኑ ምን ቦታ ያስፈልጋል? ለዘፈኑ ግጥሙ ስትሰሪው ምን ጊዜ ሙዚቃውን፣ ግጥሙን፣ እንደገና ደግሞ ይሄ intro melody ውን ሙሉ ሙሉ አስበሽ ነው መሰለው እና ምን አይነት color ነው ሊሆኑ የሚችለው እዛ ላይ። ለምሳሌ ፍቅር color ከሆነ dark ውስጥ ከገባ ያ ሰው ልክ አይደለም። የሚነጫነጭ ነገር ከሰራ ልክ አይደለም። ለምን የምናስተጋባው ነገር ራሱ ይፈርሳል ማለት ነው። ስለዚህ ራሱን የቻለ አንድ ጥበብ አለውና ራሱን ጠብቆ የሚሄድ ነገር።
ጥበብ ወርቅዬ ላይ የምታዩን አስቤሽ አላቅም ላይ እሱን ራስ ቲያትር ቤት እየሰራ እሱን እዛ ራስ ቲያትር ቤት የሚሰራው መድረክ ላይ የሚሰራውን ስራ ነው ወደ music video ቀይሮ የመጣው። ከዛ በኋላ የእንትና ስራ አለ ይርዳው ጤና ደረደረዳዳዳዳ ደረደዳ። ይሄ ዘፈን ማለት ደግሞ የ modern ሙዚቃን ቴክኒክ ከፍ ያደረገ ዳንስን ከፍ ያደረገ እዛ ጋር ሴካ አለ፣ ታመነ አለ፣ ወርቁ ስማቸው አለ፣ እንዲሁም ኢሳያስ እና ወንድሙ ኢሳያስ ሲመርጌታና ነብዩ ሲመርጌታ የሚባሉ ሁለት ወንድማማቾች ነበሩ አገር ፍቅርና የነሱ vibe ነው እና ትልቅ ለዘጠናዎቹ ትልቅ credit ጥለው ያለፉ ልጆች ናቸው።
በጣም የሚገርምሽ በቃ ሳልቫጅ ተራ ነው የምንሄደው። አንድ አይነት ለማድረግ ቲሸርቱ እንደገና መርካቶ አታጭም ባይዘው በነገራችን ይሄ ቀርዳ ልብሶች አሉ አልሸጥ ብሎ የሚወጡ ነው። አንድ አይነት ልብሶች ታገኛለሽ፣ እንደሱን ትገዣለሽ። እንደገና ደግሞ ጫማ እንትን ለማለት አንዳንዴ ኮንጎ ትጠቀሚያለሽ፣ አያስታውቅም ሲል ኮንጎ ታረጊያለሽ። ቦቲ ጫማ የምታደርጊበት ጊዜ አለ። እንደገና ደግሞ አንዳንዴ ደግሞ ይሄ ቀለል ባሉ ነገሮች ለመስራት የሚደረግ ጥረት ነው የነበረን ሁላችንም። እኔ ትንሽ ልብስ ይሄ እንትን የማድረግ እንትኑ አለኝ ትንሽ ይሄ ፍላጎቱ ስላለ ይኸው ነገር combination ማድረግ አይከብደኝም። አንዳንዴ በረኪና እየነከርን ነጩን ጠቆር ያለውን ልብስ ቀዩን እያሰርኩኝ በፕላስቲክ እየነከርኩኝ ሳወጣው እስከ ደረቃው ስትፈችው ዥጉርጉር ይሆናል፣ አፍሪካ ልብስ ይሆናል ምናምን። ከዛ ቀደድ ቀደድ ተልተል ተልተል እናደርገውና ደግሞ እንደዛ በዛ መልኩ እያሳመርን ስራ ነበር ለማምጣት ያንን ነገር ማለት ነው።
የኛ ሀገር ባህል ሙዚቃ ያለ ጭፈራ አይቀርም። ይሄ ትልቅ ነገር ነው እና ይሄ የፈጠረውና እንደዚህ ያስቀመጠው ሰው ራሱ ትልቅ ነገር። ግን ሙዚቃ ዘመናዊ ሙዚቃ ብትይ ምንድን ነበረ? መልእክቱ ላይ፣ ገለጻው ላይ፣ ዜማው ላይ ምናምን ነገር ነበረ። እንደውም ዘፋኞች እኮ አይፈልጉም እኮ ዳንስ እንዲገባ፣ ለመታየት ይሻማናል። ገባሻ? So ከዛ በኋላ ግን ዳንስ ሲገባበት more እንደሚታዩ፣ በደንብ ዘፈኑ እንደሚታይ እዛ ጋር የሆነ ነገር ሰበረ ማለት ነው።
Green የሆኑ ቦታዎችን ትመርጫለሽ። ብዙ ጊዜ green የሆኑ ቦታዎች ነው ሲመረጥ ካየሻቸው ክሊፖቹ እና የሚዘፈኑትም ሲቀነቀኑ የነበሩ ዘፈኖችም ፍቅር ዘፈኖች ነበሩ እና የሚያይሉት ወደ መናፈሻ ነበር። እንደገና ደግሞ hall ኦች ምናምን ነገሮች እንደዚህ ቤቶች ላይ ምናምን የሆነች ህንፃ ላይ ወጥተሽ ምናምን ገጽታ ከማሳየት አንጻር የሚባል ነገር ማለት ዳይሬክተሮች እንደዛ የሚሉት ነገር አላቸውና ያንን ነገር እያደረግን በጋራ እየተደማመጠን እንሰራለን ማለት ነው።
ዛሬ የሚታሰበው ለሰከንድ ነው። እዚህ ሰከንድ ላይ እንደዚህ የምትገባ ዳንስ እየተባለ ነው የሚመጣው። በፊት ግን ጀምሮ እስኪጨርስ ድረስ ይኸው የስቱዲዮ ካሜራማኑ ዳይሬክተሩ የመረጠውን ወይ ሲስቅ ደስ ያለውን ወይ የሆነ ስዞር ደስ ያለው ምናምን ነው። እና ኢቲቪ ላይ ደግሞ የነበረው የአለባበስ ስርዓቱ ከባድ ነበረ። ተቀርጸሽ የማይተላለፍ ነበረ ልብስ ላይ ማለት ነው። ይሄ ገላ መታየት አይቻልም ምናምን ምናምን። ምናልባት ደግሞ በዛ ዘመን እዚህ ጋር top እና middle ነበረ የሚሰራው። አሁን ለምሳሌ የወላይታን ዳንስ ወደ modern ቀይረው ነበረ የሚሰሩት እና እሱ ለሚዲያ ሲመጣ አይሆንም የሚባልበት ነገር አለ ምናምን እና እነዛ ነገሮችም ደግሞ ነበሩ። So ለአሁኑ ትልቅ አንድ መስመር አስምሮና የሆነ እንደሚቻል ያሳየ ነው።
ጨርስን ምን ብለን ኑ ተብለን መተን ከዛ እንደዚህ እንደዚህ እናንተማ አትሰሩ ዳንስማ አይቻልም ምናምን ተብሎ የተባረርንበት ጊዜ አለ። እኔ እንዲህ ነበርኩት እንዲህ ብዬ ነው የወጣሁት። ነው ችግር የለውም እያልኩ እያጽናና የገባ ከዛ እምባዬን ይመጣ እምባዬን ይመጣ። ለምንድን ነው ጥበብ እኮ ነው አልተገነዘቡትም። ሙያ ጥበብ ምን እንደሆነ አልተገነዘቡትም። እኛ አዝናንተ ማስተማር ነው። ማንኛውም ጥበብ አዝናንቶ ማስተማር ነው። እኛም ያንን ነው የምንሰጠው እና በጣም ያዘንኩበት ጊዜ አሽከርክር ረጋ ብለህ አትቸኩል ትደርሳለህ። ያንን ሌሎች ሰዎች እንዲማሩ ማለትም መስማት የተሳናቸው ሰዎች እንዲገነዘቡት በሚል መልኩ ነው የሰራሁት። እኔ ሲነዳ ሲያጋጥም ረጋ በል ምናምን act ኦች አሉ እንዳለ መሰለሽ ቦታው ስለማይመች ነው እና ከዛ አንጻር የሰራው እሱ ደስ ይለኛል።
አሽከርክር ረጋ ብለህ ረጋ ብለህ አትቸኩል ትደርሳለህ ዘና ብለህ።
ክፍያ የለም ነው በቃ ይባለው። ትልቁ የተከፈለ ስንት ነው? ኧረ ይቅርታ ትንሽ ነው። አንቺ እኮ ስትሄጂ ይኸውልሽ ክፋይ 1000፣ 2000፣ 200፣ 300፣ 400፣ 100 እያልሽ የምትወርጂው እንዲህ ነበር የሚከፈለው። ፍቅሩና ፍላጎቱ ስላለ ግን በቃ ትታገያለሽ። Still ነው ያው ደም ሰጠው እስካሁን ድረስ። እንግዲህ ትልቁ point challenge የነበረው የሰው ግንዛቤ አለመኖር ነበር። እሱ ትንሽ ፈተና ነበር። ለምን ለህዝብ የምትሰጪው ነገር ስለሆነ ህዝብ ካላየለሽ ወይም የምታሰሪ ሰው ከሌለ እንትን ማድረጋቻችን ያንን ግን አሳምነን ለዛሬ መብቃቱ ደግሞ እጅግ በጣም ያስደስተናል።
የሰሯቸው choreograph ኦች ዳንሰኞችን ቢኖሩበት የሆነ chorus አጅበን ምናምን ምናምን እንጨምረዋለን። አሁን ለዚህ ማሳያ የሚሆንሽ የነፃነት መለሰ ልቤን ብታዩ በትንሽ ቁጥር አይደለም የሚሰራው። የሚካኤል በላይነህ የፍቅር ትምህርት በጣም ወደው ስራ ነው እና እሱም ብታዩ choreography ምናምን ብታዩ ከነበረው ቁጥር ሰፋ ይላል። አሁን ሰፋን ለማስለመድ costly ነው። እዚህ ሀገር ደግሞ በጣም ያልተለመደ ነገር ምንድነው? ወጪ ነው በቃ የሚፈራው። ግን ደግሞ የሚስበውና የሚማርከው ሰፋ ሲል አሁን ምን መጣ? ከዛ በኋላ ወጪዎቹ እየተፈሩ እየተፈሩ መጣ። አሁን የቴዲ አፍሮን ክሊፕ ስታዩ በጣም ጥቁር ሰው ስታዩ ሂውጅ ነው፣ በቃ ሰፊ ነው። ገባሻ? እነዛ ናቸው የኢትዮጵያ ክሊፖች መሆን የነበረባቸው። እነሱ ወጪዎቹ በበዙ ሲበዙ ወደ ምን ተመጣ? በጣም ይሄ ሌንስ ማጥበብ፣ narrow ማጥበብ፣ ቦታ space ማጥበብ፣ cost መቆጠብ ምናምን መጣ። አሁን music ቪዲዮአችንን ስትመለከች በጠቅላላ ምንድን ነው የምታዩ? ውበት ብቻ፣ የቅንድብ ውበት ምናምን ነው የምታዩ። የሆነ ውበት ምናምን ውበት ነው ያስጠላል እያልኩኝ አይደል። ግን እስቲ ሌንሱ ይስፋ፣ frame ኡ ይስፋ። ልክ frame ኡ በሰፋ ቁጥር ያ ሰፊ ቦታ መሞላት አለበት። ምን ይሞላዋል? የሚንቀሳቀስ ነገር ነው፣ የሚታይ ነገር ነው ምናምን፣ እሱ ስራ ይፈልጋል። Choreography ማለት ደግሞ ያ ነው።
አውቆ የሚሰሩ ሰዎች ኮፒውን ሳይሆን ለዛ ዘፈን ተስማሚ ነገሮችን ነው የሚያመጡት። አውቆ የማይሰራው ደግሞ የሰራውን music video ከሌሎች ሀገራት ያየውን ሙዚቃ ያንን ኮፒ አድርጎ ወደዚህ ነው share የሚያደርጉ። ገዳል ትልቁ point ሙያው እንደ ሙያ እንዲከበር ያደረግነው ጥረት ቀላል ነገር አይደለም። በጣም challenge ነበር። ያንን ነገር አድርገናል። በእርግጠኝነት ኖሮሽ ያ ውጤት ነው ዛሬ የምታየው ውጤት ነው። አስቦ ነበር። Normally ፋና ድምፃዊ ያወዳድራል ምናምን። ይሄ በራስሽ ያንቺን አይደለም የምታስቢው፣ ሌላ ስታይ እንዲህ ቢጀምር ደግሞ ጥሩ ነው። At least ሙያተኞችን ያበረታታል፣ እንዲህ ያደርጋል፣ እንዲህ ያደርጋል። ግን በሆነ አጋጣሚ በመጀመሩ እኔ ደስ ይለኛል። በጣም ትልቅ ስራ ነው የሰሩት። ከኛ በኋላ የመጡ ሰዎች ከባባድ ልጆች አሉ። እነዚህ ልጆች የቱ ጋር ነው show የሚያደርጉት? Show ዎች እየጠበቡ ነው እና perform የሚያደርጉበት ቦታ መገኘቱ በራሱ ሌላ ሳይሆን ማለት ነው። እና ፋናን በጣም በጣም እጅግ በጣም አድርገን ላመሰግን እወዳለሁ። ለሙያው ትልቅ አስተዋጽኦ እያደረገ ነው ያለው።
ሳይሽ እሳሳለው